ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል፣ ዘማሪያን እንዲሁም ከሩቅ ከቅርብ የመጣችሁ ምእመናን በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? እንደምን ቆያችሁ? በቅዱስ ቤቱ የሰበሰበን አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። ባለው ጊዜ እንደ እግዚአብሔር ቅዱስ ፈቃድ ድምጻችሁን ቀነስ አድርጋችሁ ሕፃናት ታላላቆቻቸውም ይዛችሁ የመጣችሁ ዝም እንዲሉ አድርጉ። ባጠገባችሁ ያሉትን መምጣታቸው መልካም ነው። ይሄ መረበሽ አይደለም፣ ትዝታ ያስፈልጋቸዋል። ስለዚህ መኖራቸው በራሱ መልካም ነው፣ ግን ደግሞ ድምፅ እንዳያሰሙ አድርጉ። ሌላው በሙሉ ችግር የለውም፣ መኖራቸው በራሱ በቂ ነው። ከጠዋቱ የተለየ ትምህርት የለኝም ለዛሬ። በዓላማ ነገረ ቅዱሳንን ነው የምንቀጥለው። ርዕስ ብቻ እንቀይራለን። ርዕሰ ጉዳያችን ግን ጉዳዩ ራሱ ይሆናል። የቅዱሳን ትምህርት በኦርቶዶክሳዊት ቤተክርስቲያን ምንድን ነው የሚለውን ትንሽ አንዳንድ ነገሮችን ጨምረን ትምህርቱን እንቋጫለን። መነሻ እንዲሆነን አንደኛ ነገሥት ምዕራፍ 11 ቁጥር 12 ላይ የተጻፈውን ቃል መነሻ አድርገን እንመርጠዋለን። ቃሉ እንዲህ ይላል። እስኪ አብራችሁ ይበሉ። ስለ አባትህ ስለ ዳዊት በሉ። ይህን ነገር በዘመንህ አላደርግም። ስለ አባትህ ስለ ማን አለ? ስለ ዳዊት። ይህን ነገር በዘመንህ አላደርግም። አሁን ደግሞ አንድ ኃጢአት የሰራ ሰው እናውቃለን። ሰሎሞን ይባላል። ጠዋት የነበራችሁ ሰዎች ታስታውሱ ይሆናል። ኃጢአት የሰራ በደል የሰራ አልነበረም። ይስሐቅ ጻድቅ ነው። እግዚአብሔር በአባቱ ቃል ኪዳን ባረከው። አሁን ደግሞ በተቃራኒው እግዚአብሔርን ያሳዘነ ፍጹምና ትልቁን ኃጢአት የሰራ ሰው ሰሎሞን ይባላል። ማን አልኳችሁ? ሰሎሞን ምን ኃጢአት ሰራ ይመስላችኋል ክርስቲያኖች? እጅግ በጣም አስደናቂ ኃጢአት ነው የሰራው። እንደምታውቁት የመጀመሪያውን ቤተ መቅደስ የሰራው ሰሎሞን ነው። የመጀመሪያውን ህንጻ ቤተ መቅደስ የሰራው ታቦተ ጽዮን ከአሮጌ ድንኳን ወጥታ ወደ ሚያምር ህንጻ ቤተ መቅደስ እንድትገባ ያደረገ ሰሎሞን ነበረ። ለአባቱ ለዳዊት ያልተቻለ ጸጋ ለሱ ተሰጥቶት ቤተ መቅደሱን ሰርቶ ነበር ሰሎሞን። ዳሩ ምን ይሆናል? በሴት ፍቅር ምክንያት ከቤተ መቅደስ ወጣ። በምን ምክንያት አልኳችሁ? ይገርማል በጣም። ሴት ከቤተ መቅደስ አስወጣችሁ። ሰውን ብዙ ነገር ነው ከቤተ መቅደስ የሚያስወጣው። አንዳንዶቹን ጥቅም፣ አንዳንዶቹን እርዳታ፣ አንዳንዶቹ ምናልባት ያው ወጣቶች ስለሆናችሁ ለማህበራዊ ሚዲያ ሩቅ አትሆኑም ብዬ ገምታለሁ። ማሳደግ ያልቻሉ ወላጆች ለእርዳታ ድርጅት ልጆቻቸውን ይሰጣሉ። የነሱ ልጆችን አለማሳደግ ሰበብ ሆኗቸው በእርዳታ ድርጅት የሚያድጉ ልጆች አጋጣሚ ሆኖ ሀብታም ሀገሮች ሀብት ብቻ አይሰጡም። ሀብታም ሀገሮች ሀብት ብቻ አይሰጡም፣ ሰጥተውም አያውቁም በታሪካቸው። ለምሳሌ ምዕራባውያን ወደ አፍሪካ ወደ አህጉራችን ሲመጡ በየትኛውም የአፍሪካ ታሪክ ውስጥ ሶስት ነገሮችን ይዘው መጥተዋል። ስንት ነገሮችን? ሶስት ነገሮችን በእነሱ አጀንዳ ማለት ነው። እና ሶስት C ዎች ይባላሉ። ሶስት C ዎች። ስንት C ዎች? C C ማለት C C ብሎ የሚጀምር በእንግሊዝኛ ማለት ነው። ይህንን የነሱ ባለሙያዎች ከጻፉት ከተናገሩት ወስጄ ነው የምነግራችሁ እንጂ እኔ ያጠናሁት አይደለም። የመጀመሪያው C ማለት civilization ማለት ነው። ስልጣኔ ይዘን ወደ አፍሪካ እንሂድ ብለዋል። አንድ ስልጣኔ ይዘን ወደ የት እንሂድ? አቤት፣ ወደ አፍሪካ። ሁለተኛው C ደግሞ Christianity ነው። ምን አልኳችሁ? ክርስትናንም ይዘን እንምጣ አሉ። አያችሁት? መሀል ላይ ነው ያደረጉት። ሶስተኛው commerce፣ እንነግድ ብለው እንነግድ እናትርፍ። በእርግጥም እስከ ዛሬ ሀገሩን የማያውቅ ኢትዮጵያዊ ባለበት ምድር ላይ ታውቃላችሁ፣ አሁን ለምሳሌ ኢትዮጵያ ነዳጅ ስለሌለ ነው። ነዳጅ እንዲሁ ምናልባት እናንተ አሁን መኪና ስለማትነዱ አብዛኞቻችሁ፣ እኔ እንጃ ነው፣ ሞተረኛ ነው። የሞተርም ነዳጅ ውድ ነው አይደል? ከባለፈው አንጻር ውድ ነው አይደለም እንዴ? በጣም እንጂ። ነዳጅ ስለሌለ ነው አይደለም። ይኸውላችሁ እኛ በጣም በጣም ወደኋላ በመቅረታችን ምክንያት በቤታችን እንኳ እንግዳ ነን። አስቡት፣ የሆነ እንግዳ እቤታችሁ መጣ። ያ እንግዳ እቤታችሁ ከመጣ በኋላ እንጀራው ያለ ዛጋ ነው ብሎ ቢነግራችሁ ይሄ ጤነኝነት ነው? ጨው ያለ ዛጋ ነው ቢልሽ አስበሽዋል? ሽሮ እኮ እዛ ነው ያስቀመጥሽው። ይሄ በቤት ሲታሰብ ነውር ነው። በቤት ሲታሰብ እንግዳ ሽሮሽን ሊነግርሽ አይገባም። ጨው በርበሬ የት እንዳለ ሊነግርህ አይገባም። ሀገሪቱ ላይ ግን እንደዛ ነው። የሚገርማችሁ ሀገሪቱ እንደዛ ነው ያለው። የእናንተ እንትናችሁ እዚህ ጋር ነው ያለው፣ ወርቃችሁ እዚህ ጋር ነው ያለው፣ እንደገና የተፈጥሮ ጋዝ ከፈለጋችሁ ደግሞ እዚህ ጋር ነው ያለው ብለው በሀገሪቱ ውስጥ በሀገሪቱ ጓዳ ያለውን የሚያውቁ ኢትዮጵያውያን አይደሉም፣ ነጮች ናቸው። ዛሬም ድረስ ይኸው ስንት ዲግሪ የጫነ፣ ስንት የፕሮፌሰርነት ማዕረግ ያለ የደረበ ምሁር ባለበት ሀገር ላይ በተለያየ ምክንያት የሀገራችንን ሀብት እንኳን አናውቀውም። እንዳለ ይነግሩናል፣ ማውጣት ግን አንችልም፣ መጠቀም ግን አንችልም። በጣም ነው የሚያሳዝነው። ስለዚህ ያለንን ሀብት ጓዳችንን ያውቃሉ። በንግድ ሰበብ ጥሬ ሀብታችንን ሲጭኑ ኖረዋል። ጥሬ ሀብት ከሌለው ምድር ላይ ደግሞ የሰው ጉልበት እንደፈለገ እንደ እንስሳ ሲጠቀሙ ኖረዋል። ሶስት C ዎች ማለት እነዚህ ናቸው። ስለዚህ በድህነታችን በኩል የመጡ ሀብታም ሀገሮች እኛን ማብላት ማጠጣት፣ እኛን ማልበስ ብቻ አይደለም አልነበረም እቅዳቸው። ክርስትናንም እንንገራችሁ ብለው፣ ክርስትና እናስተምራችሁ ብለው ከስንዴው ጋራ፣ ከእርዳታቸው ጋራ፣ ከእያንዳንዱ እርዳታቸው ጋራ ሃይማኖትን እናስተምራችሁ ብለው በሃይማኖትም በእርዳታ ሰበብ ሃይማኖትን ሰብከዋል። ለዚህ ነው ደቡብ ኢትዮጵያ ብዙ ጊዜ አሁን ያው እንግዲህ ለአራት ነው የተከፈለው፣ አምስት ነው አራት ነው፣ አራት ነው አይደለ? አዎ እንግዲህ ደቡብ ኢትዮጵያ ብለን ሁሉንም ብትመለከቱ በዚያ ሰበብ ነው የመጣው። የሚገርማችሁ አንድ ወቅት ይሄንንም የምነግራችሁ ከራሳቸው ሰው ነው እንጂ እኔ አጥንቸው አይደለም። ከራሳቸው ሰው ኦሮሚያን፣ ወለጋ ዋናው መፈልፈያውን እሱንና አካባቢውን ስጡንና እንዲያውም ከጀርመን የሆነ ቦታ ከፈለጋችሁ ልንሰጣችሁ እንችላለን ብለው ነበረ። ይሄንን እኔ አይደለሁም ወይም ኦርቶዶክስ ሰው ያጠናው እንዳይመስላችሁ፣ ሌሎች ያሉትን ነው የምነግራችሁ። ይሄንን የምላችሁ ለምንድን ነው? የትኛውም እርዳታ ሰበብ ይዞ ነው የሚመጣው፣ ከሃይማኖት ለማውጣት። ከሃይማኖት ምን ለማለት? አቤት ልብስ የሰጠህ ባለሀብት ጸጋህን ሳይገፍ ልብስ አያለብስህም፣ ጨርቅ አይሰጥህም። ለምሳሌ አገዋ የሚባል እርዳታ ታስታውሳላችሁ? አገዋ የሚባል እርዳታ ምናልባት ህፃናቱ ላታውቁት ትችላላችሁ፣ ወጣቶች ነበረ። አሁን ይኑር አይኑር አላቅም። የቀረው መቼ መሰላችሁ? በሰሜኑ ጦርነት ጊዜ ነው። የአሜሪካ መንግስት ከሀገራችን መንግስት ጋር ሲደባበሩ ለካ እኔ ሳስበው አቤት እነዚህ ሀብታም ሀገራት እኮ ደሃ እናቶቻችንን ይረዳሉ፣ ስራ አጥ ወጣቶችን ይደግፋሉ። እንደው ይህንን በጎ ሕሊና ከየት ነው ያመጡት ይሆን? አቤት ደግነት እያልኩ እገረም ነበር በፈረንጆቹ እርዳታ። አሁን አይደል እንደ የገባኝ እኔ በግሌ አሁን ባለፈው የሰሜኑ ጦርነት ከመንግስት ጋር አልግባባ ሲል የአሜሪካ መንግስት እርዳታውን እስካሁን ድረስ የለቀቁት አይመስለኝም። አሁንማ ጭራሽ ሊኖርም አይችልም። ጧሪ የሌላቸው እናቶች አባቶች የሚደገፉበት ተብሎ ነው የሚታሰበው። ስራ አጥ ወጣቶች ስራ ይሰሩበታል ተብሎ ነው የሚታሰበው። በሚመጣው እርዳታ የሚቸገር ህዝብ እንጂ የሚቸገር መንግስት እንደሌለ አሳምረው ያውቃሉ። ግን አንተ ድንጋይ ብትበላ ችግር የለባቸውም እነሱ። መንግስት ካስቀየማቸው ህዝቡን እንርዳ፣ መንግስት ምን አገባን አይሉ። አየህ፣ የፖለቲካ ትርፍና ኪሳራ አስልተው ነው፣ ጥቅማቸውን አይተው ነው ሊረዱ የሚችሉ እንጂ ለነፍሴ ብለው ረድተው አያውቁም፣ አይረዱም። አንዲት ቅንጣት ወይም 1 ሜትር አስፋልት ሰርተውልን አያውቁም፣ እንዲሁ በነፃ።
ትርፍ ኪሳራ አስልተው ነው። ይህንን የምላችሁ ለምንድን ነው? ዲያብሎስ መምጫው መንገዱ ብዙ ነው። ሀብታም ሀገሮችን ተጠቅሞ ይመጣል። ታስታውሳላችሁ አይደለ? ክርስቶስ በገዳመ ቆሮንቶስ በሶስት ዋና ዋና ጦሮች ወይም ፈተናዎች ተፈትኗል። እስኪ የመጀመሪያውን ነገር በምን ነበር የተፈተነው የምታውቁ ሰዎች? አቤት፣ በምግብ ተፈትኗል። እስኪ እንብላ፣ የኔ ቢጤ ሆዳም ሰው መስሎት ክርስቶስ ማለት ነው። በምግብ ተፈትኗል። ሁለተኛ እስኪ በምን ተፈተነ የምታውቁ ሰዎች? አልሰማችሁም? የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ አላነበባችሁም? እስኪ በምን ተፈተነ? አቤት፣ በስስት። በምን አልኳችሁ? እሱ የመጀመሪያው ስስት ነው። የመጀመሪያው ስስት ነው። ሁለተኛው ደግሞ ትዕቢት ይባላል። ትዕቢት ምን አልኳችሁ? ትዕቢት። ሶስተኛውና አሁን ከርዕሳችን ጋር የሚሄደው ደግሞ የገንዘብ ፍቅር ይባላል። ይሄንን ወርቁን ይሄንን ብሩን እሰጥሃለሁ ለእኔ ብትሰግድልኝ አላለም? ታስታውሳላችሁ አይደለ? አዎ፣ የኔ ቢጤ ገንዘብ ወዳጅ፣ መኪና ፈላጊ፣ ቤት ፈላጊ፣ ሀብት ፈላጊ፣ ዝና ፈላጊ ቢሆን እንደው ዝም ብዬ ልስገድለትና የልቤን እግዚአብሔር ያውቀዋል ምን ችግር አለው ብሎ ገንዘቡን ተቀብሎ ለዲያብሎስ ሊሰግድ ይችላል። እንኳን ክርስቶስ የክርስቶስ የሆኑ ጻድቃን እንኳን ይህን አያደርጉትም፣ አላደረጉትም። ግን ተመልከቱ ዲያብሎስ ምን ያህል ክፉ እንደሆነ። ክርስቶስን እንኳን በገንዘብ ፈትኖታል። እኛን አይምረንም። እንደ ግለሰብ ላይመጣ ይችላል። ይሄ የምላችሁ ነገር እኔነት አሳጥቶናል። ስንመለስ ያንን ሰሎሞንን የሴት ፍቅር ከሰራው ቤተ መቅደስ፣ እግዚአብሔርን ከሚያመልክበት ቤተ መቅደስ አራቀው። እኛን ደግሞ ምን አይነት ፍቅር እንደሚያስይዘን ታውቃላችሁ? የሴት ፍቅር ላይ ፈትነን ይችላል፣ አይታወቅም። እሱ የወንድ ፍቅር ላይ ፈትናችሁ ይችላል። ሴቶች ብቻውን እርግጠኛ መሆን አይቻልም። ግን ፈተናውን እየለዋወጠ እንዴት ከቤተ መቅደስ ሰውን እንደሚያርቅ አሁን የነገርኳችሁ ነገሮች ምልክቶች ናቸው። የሀብታሞችን እጅ እየተጠቀመ፣ የፖለቲከኞችን ኃይል እየተጠቀመ ለዘመናት ሲገዳደር መኖር የዲያብሎስ ጠባዩ ነው እና ያንን ሰሎሞንን የሴት ፍቅር ከቤተ መቅደስ አውጥቶ ለጣዖት አሰገደው። ለምን አሰገደው? ተመልከቱ፣ እግዚአብሔር እኮ ያመሰገነው ሰው ነው። እንደው ሰው ይመሰክር ምን ይደንቃል? ካንተ በፊት ካንተም በኋላ እንዳንተ አይነት ጥበበኛ ሰው የለም ተብሎ በእግዚአብሔር የተመሰገነው ሰሎሞን ከቤተ መቅደስ ወጥቶ ለጣዖት ሰገደ። በጣም ይደንቃል። በሴት ፍቅር ምክንያት ለጣዖት ሰገደ። ከሰራው ቤተ መቅደስ ወጥቶ ኮረብታ ላይ ወደቀ። ያን ጊዜ እግዚአብሔር ምን አለው? አባትህ ዳዊት በሄደበት መንገድ አልሄድክም፣ በደል ሰርተሃል፣ ኃጢአት ፈጽመሃል። ነገር ግን ስለ አባትህ ስለ ዳዊት ይህን ክፉ ነገር በዘመንህ አላደርግም፣ መንግስትህን ለሁለት ቀደዋለሁ፣ መንግስትህን እንዳይጸና አደርገዋለሁ። ነገር ግን ይህንን ባንተ ዘመን አላደርግም፣ ስለ አባትህ ስለማን አለ? አቤት ይገርማል። ክርስቲያኖች፣ ይህን ኃጢአት ሰርቶ ይህንን በደል ፈጽሞ ሰሎሞን እግዚአብሔር ይቅር ያለው በአባቱ በዳዊት ጸሎት ነው። እግዚአብሔር የታረቀው በአባቱ በዳዊት ቃል ኪዳን ነው። አሁንም ደግሜ እነግራችኋለሁ፣ ዛሬ እያከበርን ያለነው በሕይወት ያለ ጻድቅ አይደለም፣ በስጋ የተለየንን ነው። በነፍስ ሕያው የሆነ በስጋ ግን የሞተ ጻድቅ ነው እያከበርን ያለነው በስጋ። እናንተ እንድታውቁ ሌሎችም ፈተና ሲያመጡ ይሄን ነገር እንድታስታውሱ። መጋቤ ሐዲስ አድነው እኔም ዘማሪያኑ የሚገርማችሁ ዜማው ላይ ብቻ ትኩረት እንዳታደርጉ፣ መልእክቱ እጅግ በጣም የሚገርም ነው። አሁን ለምሳሌ ስለ ሚካኤል ሲዘመር እንኳን ለሚካኤል ለሚቆም ጌታ ፊት ክብር እንሰጣለን ለምድር ሹማምት ሚል አለ አይደለ? ዘምራችሁታል። እንኳን ለሚካኤል ለማን አለ? ኧረ በስመ አብ! ይሄንንማ ታዲያ እንግዲህ እንኳን መጣ እንጂ እስኪ ትንሽ ልንገራችሁ። የምድር ሹማምት የሚባሉ ለምሳሌ ማርቲን ሉተር ኪንግ ሲባል ሰምታችሁ ይሆን? ወደዛ ወደ ፕሮቴስታንቱ ዓለም ልሂድ። እዚህ ምን እሰራለሁ? ምሳሌ ላምጣ እንጂ ደግሞ እዚህ ሀገር ላይ ምሳሌ ሲበዛ ጥሩ አይደለም። የማይሰሙን ይሻሉናል። ለዛው ማርቲን ሉተር ኪንግ ሲባል ሰምታችኋል አይደለ? ይሄ ሰው የፖለቲካ ታጋይ ነው። በፖለቲካ ትግል ውስጥ ድንገት የተገደለ ሰው ነው። ጀግና ነው። ብሔራዊ ጀግና ነው ለአሜሪካ። ይገርማችኋል። አሁን ድረስ ዛሬም ቢሆን አሁን ሁልጊዜ ጥር ሲመጣ፣ ሁልጊዜ ጥር ሲመጣ፣ ጥር በገባ ሶስተኛው ሳምንት፣ ጥር በገባ የፈረንጆቹ ጥር ሲገባ ማለት ነው። ሶስተኛውን ሰኞ የማርቲን ሉተር መታሰቢያ ቀን ተብሎ federal holiday ብሔራዊ በዓል ተብሎ ይከበራል። የማርቲን ሉተር መታሰቢያ ማን ነው? የኪንጉ ማለት ነው። ይሄ የጀርመኑ እንዳይመስላችሁ፣ የአሜሪካው ማለት ነው። የእሱ መታሰቢያ ተብሎ ነው የሚከበረው። ማርቲን ሉተር ኪንግ ተብሎ ማለት ነው። የአሜሪካ ብሔራዊ መታሰቢያ ቀን ነው የሚባለው። እስካሁን ድረስ ጥር በገባ ሶስተኛው ሰኞ ላይ መቃብሩ ላይ እየሄዱ አበባ የሚያስቀምጡ፣ የነጻነት ታጋይ እያሉ የሚዘምሩለት፣ መቃብሩ ላይ እየሄዱ የሚያወሩት ማርቲን ሉተር አበባ ይቀበላል አይቀበልም? መቃብር ውስጥ እስኪ ንገሩኝ። አቤት። በነገራችን ላይ የአሜሪካ ጴንጤ እንደ ሀገራችን እንዳይመስላችሁ። የምርጫው ጊዜ እንኳን ሚካኤል እርዳኝ ይላል። ጴንጤ እኮ ነው። ማን እርዳኝ? አቤት። ፌስቡክ ያላችሁ ሰዎች ማየት ትችላላችሁ ካላመናችሁ። የራሱ አርማ አለው ፌስቡክ የሚሰጠው። ያቺ አርማ ያለችባትን የእሱን ፌስቡክ ማየት ትችላላችሁ። እንደገና በራሳቸው አቆጣጠር ደግሞ የእመቤታችን ልደት ብለው የሚያከብሩት ቀን አላቸው። ቀኑ ከኛ ይለያያል እንደምታውቁት። Happy birthday ብለው ያው ሌላ ሊሉ አይችሉም በቋንቋቸው። እመቤታችን የተወለደችበትን ቀን እንደዚህ ብሎ ከነ ስዕሏ ነው የጻፈው። ኢትዮጵያዊ ስዕል ይመስለኛል እንዲያውም ካልተሳሳትኩ የተጠቀመው ስዕል መልካም ልደት ለድንግል ማርያም ብሎ ጽፏል። እኛ ሀገር ነው ክረት ጥላቻ ያለው። በነገራችን ላይ በጣም ጽንፍ ይዞ መጠላላት ያለው እዚህ ሀገር ነው። ቢያንስ እዚህ ሀገር ሰዋዊ ስልጣኔ አለ። ቢያንስ ሰዋዊ ስልጣኔ አለ። በልኩ ያደርጉታል ልዩነታቸውን። እኛ ጋር እኮ ይኸውላችሁ ምኑ ይነገራል? ያው የምታውቁት ነው። ለምን ነግራችኋለሁ? ከልክ ያለፈ ጥላቻ እኮ ነው። ጠላትህን ውደድ የሚል መጽሐፍ ቅዱስ ይዘው ማርያምን የሚጠሉ ሰዎች አይገርሟችሁ? ጠላትህን ውደድ የሚል መጽሐፍ ቅዱስ ተሸክመው የሚዘሩ ሰዎች ጻድቃን ሰማዕታት ላይ ሲቀልዱ ሲያላግጡ አይገርማችሁም? እኔ እነዚህ መጽሐፍ ቅዱስ መስበካቸውን እንጃ። በተለይ ጥላቻ ያላቸው እንኳን ለሚካኤል አምላኩ ፊት ለሚቆምና ለሚሰግድ ለሚያገለግል ይቅርና ከሞተ በኋላ ለማይሰማ ምድራዊ ንጉሥ እንኳን ሌላው የፕሮቴስታንቱ ዓለም ማርቲን ሉተር ኪንግን ያከብረዋል። መታሰቢያ ሰርተውለታል። አሁን ልዩነቱ ወደኛ ሲመጣ፣ ክርስቲያኖች፣ ወደኛ ሲመጣ ምን አይነት ልዩነት አለው መሰላችሁ? አንዲት መከራዋን የምታይ ጥቅስ አለች። እስኪ ላንብብላችሁ። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 48። እየሰማችሁኝ ነው አላችሁ? ትንቢተ ኢሳይያስ ምዕራፍ ስንት አልኳችሁ? 42 ቁጥር ስንት? 8 ላይ እንዲህ የሚል አለ። እስኪ አብራችሁ ይበሉ፣ ድምጻችሁን ከፍ አድርጋችሁ እኔ እግዚአብሔር ነኝ። አይ ድምጻችሁን አልጨመራችሁም። አንድ ላይ እስኪ እኔ በሉ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። ክብሬን ለሌላ አልሰጥም፣ ምስጋናዬንም ለሌላ አልሰጥም ማለት ነው። ሲያጥር ነገሩ ክብሬን ለማን አልሰጥም? አቤት ሚካኤል፣ ቅዱስ ገብርኤል ወይም ደግሞ ቅዱሳን መላእክት የተቀረጹ ምስሎች ናቸው እንዴ? እግዚአብሔር የፈጠራቸው እግዚአብሔር ያከበራቸው አገልጋዮች አይደሉም? ናቸው። ይሄንን ነው የምናውቅ። የተቀረጹ ምስሎች አይደሉም። እኛ የምናከብራቸው ጻድቃን፣ ሰማዕታት፣ ቅዱሳን መላእክት በፍጹም ምስሎች አይደሉም። ይሄ ቃል ያለ ቦታው እየገባ ስንቱን ከጻድቃን ከተማ ለየው መሰላችሁ? እውነት ነው። እግዚአብሔር ይህም ብሏል፣ ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም ብሏል። ግን ክብሬን ለሌላ አልሰጥም ማለት ምን ማለት ነው? እስኪ ይህን ዛሬ እንየው። ብዙዎቹ ጻድቃንን ላለማክበር ቅዱሳንን ለመጥላት ምክንያት የሚሆናቸው ቃል አንደኛው ይሄ ነው። ብቸኛው አይደለም፣ የመጀመሪያው ግን ይሄ ነው። ለምን ክብሬን ለሌላ ምን አይደለም? እስኪ ደግማችሁ። ስለዚህ መከበር ያለበት ማን ብቻ ነው? አቤት እስኪ እዚሁ መጽሐፍ ቅዱስ ነው የምናየው። ክብሬን ለሌላ አልሰጥም ማለት አይደለ? እሺ ዘፍጥረት ምዕራፍ 12 ቁጥር 1 ጀምራችሁ እስኪ ተመልከቱ እስከ 5 ድረስ። አብርሃምን እግዚአብሔር ጠራው፣ እንዲህ አለው፣ ስምህን አክብሬዋለሁ። ስምህን ምን ብዬዋለሁ? መባረክን እባርክሃለሁ፣ ስምህን አክብሬዋለሁ ይላል። ስምህን ምን ብዬዋለሁ? እግዚአብሔር ለአብርሃም ክብርን ሰጠው አልሰጠው? አቤት ኢሳይያስ ላይ ግን ክብሬን ለማን አልሰጥም ነበር ያለ? አቤት። እና ከአብርሃም በቀር ለሌላ አልሰጥም ብሏል እንዴ? አቤት። ስምህን ምን ብየዋለሁ አለው አብርሃምን? አክብሬዋለሁ። እባካችሁ ንገሩኝ። ዘፍጥረት ምዕራፍ 12 ስምህን ምን ብየዋለሁ? አሁን ክብሬን ለሌላ አልሰጥም ያለ እግዚአብሔር ሐሳብ እንዴት ነው? ይቀያየራል እንዴ? ይቀያየራል እግዚአብሔር ሐሳቡ? የእግዚአብሔር ሐሳብ ያልገባቸው ትርጉሙን የመጽሐፍ ቅዱስን ቃል ከኪሳቸው እያወጡ መጽሐፍ ቅዱስ አያውቅም አያነብም ብለው ሃይማኖቱን አያውቅም ብለው የሚያስቡትን ሕዝብ ግን እንደፈለገ ያሳስቱበታል። እውነቱ ሌላ ነው። ክርስቲያኖች፣ ክብሬን ለሌላ አልሰጥም ያለ በነቢዩ በኢሳይያስ አድሮ ይህን የተናገረ እግዚአብሔር ክብር ሰጥቶ አይተነዋል። በአብርሃም ምስጋናዬንም ለተቀረጹ ምስሎች አልሰጥም አለ። ምስጋናዬን ምስጋና ፍጡራን አይገባቸውም፣ ለተክለ ሃይማኖት ልትዘምሩ አይገባም ይሉናል። ከዚህ ቃል ተነስተው ቅድም እንዳልኳችሁ ሲጀመር ጻድቃን ሰማዕታት እኛ የምናከብራቸው እነ ጻድቁ ተክለ ሃይማኖት ምስል አይደሉም፣ ሰው ናቸው፣ ጻድቅ ናቸው፣ ምስል አይደሉም። ግን እስኪ ምስጋና እውነት እግዚአብሔር ለሌላ አይሰጥም? እስኪ ዳዊት ይመስክርልን። ዳዊት በመዝሙሩ መዝሙር 33 ቁጥር 1 ላይ እስኪ አብራችሁ ይበሉ። ጻድቃን ሆይ እግዚአብሔር ደስ ይበላችሁ። ግን ጮክ አላላችሁ። እኔ ከተማው እንዲሰማ ነው የምፈልገው። የእኔ ጩኸት ስለማይሰማ እናንተ ይሰማል። እስኪ ጻድቃን ሆይ በሉ። እስኪ እግዚአብሔር ደስ ይበላችሁ። ለቅኖች ምስጋና ይገባል። እስኪ ለቅኖች ምን ይገባል? ለቅኖች ምን ይገባል? በሉ አመስግኑ። የእኛ ቅኖች ቅዱሳን ጻድቃን ሰማዕታት ናቸው። ለቅኖች ምን ይገባል ግን? እኛ እኮ ከኪስ ያወጣነው ክብር የለንም። ምስጋና እየሰጠን ያለነው ለቅኖች ነው። ምስጋና እየሰጠን ያለነው ለእነማን ነው አልኳችሁ? አቤት። ቅን ምንድን ነው ያላችሁን ዳዊት ዝማሬውን የሚጀምረው ከዚህ ነው። ክርስቲያኖች መዝሙር 1 ቁጥር 1 ጀምራችሁ እስኪ ተመልከቱ። መዝሙረ ዳዊት መዝሙር 1 ቁጥር 1 ጀምራችሁ ምስጉን ነው በኃጢአተኞች ወንበር ምንድን ነው? ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በግዕዙ በክፉዎች ምክር ያልሄደ ምስጉን ነው ይላል። እስኪ አብራችሁ በሉ። በክፉዎች ምክር ያልሄደ ምስጉን ነው። በክፉዎች ምክር ያልሄደ ምንድን ነው አለ? እስኪ ደግማችሁ በክፉዎች ምክር ያልሄደ ምንድን ነው? የተመሰገነ ነው አለ። ከዚያ ደግሞ እልፍ ብሎ ለቅኖች ምስጋና ይገባል አለ። አንዱን ብቻ ተናገርን፣ ሌሎቹ በርካታ የመጽሐፍ ቅዱስ ክፍሎች አሉ። ነቢዩ ዳዊት ለቅኖች ምስጋና ይገባል ካለ፣ የአምላክ ልብ አለ የተባለው ዳዊት እንዲህ ካለ፣ ዓለም ምን ስለሆነ ነው ለቅኖች ምስጋና የማይሰጠው? እግዚአብሔር ላከበራቸው ምስጋና የማይሰጠው ከምን ተነስቶ ነው? ክርስቲያኖች አንድ ነገር ይገባናል። ዲያብሎስ ክርስቶስን ብሎት ብሎት አልቻለውም። ዲያብሎስ ክርስቶስን ድል ማድረግ አልቻለም። ቆሮንቶስ ላይ ፈተነው አልቻለም። መስቀል ላይ ፈተነው አልቻለም። አሁን እግዚአብሔር ወዳከበራቸው ወደ ቅዱሳኑ መጥቷል። ለምን መሰላችሁ? ዲያብሎስ ፍጡር ነው። ዲያብሎስ ምንድን ነው? አቤት። ፍጡር ሲከብር አይወድም። ፈጣሪማ ክቡር እንደሆነ ያውቃል። ፈጣሪ ክቡር እንደሆነ ያውቃል። አምላክ አምላክ እንደሆነ ያውቃል። እሱ ፍጡር ስለሆነ እሱ ከክብሩ ስለወረደ፣ ተመልከቱ፣ ከሰማያዊት ኢየሩሳሌም ስለተሻረ፣ ጸጋውን ክብሩን ስላጣ፣ ሰው ጸጋ ሲያገኝ ደስ አይለውም። ሰው ክብር ሲያገኝ ደስ አይለውም። እንጂማ ክብር የሰጠ እኮ ራሱ እግዚአብሔር ነው። ምን ብሎ እስኪ እንየው። እኔ ቅዱስ ነኝና እናንተ ምኖቹ ነው። በጣም የተለመደ ቃላችን ነው። ዘሌዋውያን ምዕራፍ 19 ላይ 11 ላይ ተጽፎ ይገኛል። እኔ ቅዱስ ነኝና እናንተ ምኖቹ ነው። የፈለገው ተአምር እንዲያው እኛ ለጻድቃን ብንዘምር ቅድስና እንሰጣለን እንዴ? እኛ ዝም ብለን ቅዱስ ማለት እንጂ አንዱን ሰው ከመሬት ተነስተን ቅዱስ ማለት እንችላለን? አቤት። እግዚአብሔር ቅዱስ ያላለውን እኛ ቅዱሳን አሁን እኛ እንደው ሚካኤል ሚካኤል ብለን ስለዘመርን፣ ተክልዬ ብለን ስለዘመርን፣ ወይም ጻድቃን ሰማዕታት ቅዱሳን መላእክትን እያከበር እየጠራን ስለዘመርን እግዚአብሔር ከሰጣቸው በላይ እንሰጣቸዋለን እንዴ? ማንችለውን።
እሱ ቅዱስ ተብሎ ቅድስናን ከሰጣቸው በላይ ማንም ሰው ዘምሮ ለነሱ መጨመር የሚችለው አንዳች ክብር የለም። እግዚአብሔር የሰጣቸው ይበልጣል። ምን ሰጥቷቸዋል? ስሙን ሰጥቷቸዋል። ምኑን ሰጥቷቸዋል? አቤት፣ እሱ ቅዱስ ተብሎ ሌሎችን ምን አደረጋቸው? ቅዱሳን አደረጋቸው። አሁን የትኛውም የዓለም ሲኖዶስ ቢሰበሰብ እግዚአብሔር ያልቀደሰውን ሊቀድስ አይችልም። የትኛውም ሕዝብ ቢደራጅ እግዚአብሔር እርኩስ ያለውን ቅዱስ ሊያደርግ አይችልም። እግዚአብሔር የቀደሰውን፣ እግዚአብሔር ቅዱስ ያደረገውን ግን ቅን ነውና ምስጋና እንሰጣለን እንደ ነቢዩ ዳዊት። ክብር ለቅዱሳን አባቶቻችን፣ ክብር ሁሉ ለጻድቃን ለሰማዕታት፣ ክብር ሁሉ ለቅዱሳን መላእክት ይሁንልን። እንግዲህ እንደዚህ ካልን ይሄ ንጉሥ ዳዊት ሞቷል። የት ሞተ? መቃብሩን ታገኙታላችሁ። ከዚህ ምዕራፍ በፊት አንደኛ ነገሥት ምዕራፍ 2 ቁጥር 10 ላይ ሞቷል ዳዊት። አንደኛ ነገሥት ምዕራፍ 2 ቁጥር 10 ላይ ዳዊት ምን ብሏል አልኳችሁ? ልጁ ሰሎሞን ታሪኩ የሚቀጥለው ተመልከቱ። ምዕራፍ 2 ላይ ነው ይሄ ያለው ታሪኩ። ከምዕራፍ 3፣ ከምዕራፍ 4፣ ከምዕራፍ 5፣ ከምዕራፍ 6 እንደ ምዕራፉ አጭር ዘመን እንዳይመስላችሁ። ከብዙ ዓመት በኋላ ምዕራፍ 11 ላይ ዳዊት ሞቶ ተቀብሮ ሰሎሞን ኃጢአት ሲሰራ፣ ሰሎሞን እግዚአብሔርን ሲያሳዝን የሞተውን የዳዊትን ስም ጠርቶ እግዚአብሔር የሞተውን የማንን ስም ጠርቶ አልኳችሁ? የዳዊትን ስም ጠርቶ መንግስትህን ለሁለት ቀደው ነበረ፣ አባት ዳዊት በሄደበት መንገድ አልሄድክምና፣ ነገር ግን ስለ አባት ስለ ዳዊት ይህን ክፉ ነገር በዘመንህ አላደርግም አለ። ስለ አባትህ ስለማን? የእኛ አባቶች እግዚአብሔር ያከበራቸው እናቶች፣ እግዚአብሔር ያከበራቸው አባቶች፣ እግዚአብሔር በወደደው መንገድ ያንቀላፉ አባቶች እናቶች ቢሞቱ እንኳን ሕያው የሆነ ቃል ኪዳን ስላላቸው ይሄው ኃጢአት ስንሰራ ያማልዳል። የሞተ ስጋቸው ላይ ሕያው የሆነ ቃል ኪዳን እንዳለ እናውቃለን። ባዶ መቃብራቸው ላይ ምናልባት ነፍስ አሁን ወደ ጻድቃን መቃብር ብትሄዱ ነፍስ የተለየው ስጋ ነው የምታገኙት። ምን የተለየው ስጋ? አቤት። ግን ነፍስ ቢለየውም ቃል ኪዳን የተዋሃደው ስጋ ነው የምታገኙት። ክብር ምስጋና ይሄን ላደረገ እግዚአብሔር ይሁን። እኛ ዝም ብለን መለኮታዊ ሐሳብ ሳይኖረው ከምድር ተነስተን ደስ ያሉንን ሰዎች እየጠራን የምንዘምር ሰዎች አይደለንም። የቅዱሳን አስከሬን ወይ ቅዱሳን ስጋ ማለት ነፍስ የተለየው ምን የተዋህደው አልኳችሁ? አልተከተላችሁኝም ማለት ነው። ምን የተዋህደው? ቃል ኪዳን የተዋህደው። ቅድም በጠዋቱ መርሃ ግብር የነገርናችሁ ሁለተኛ ነገሥት ምዕራፍ 13 ላይ ነቢዩ ኤልሳ አንድ አስከሬን በነቢዩ ኤልሳ መቃብር ላይ በወደቀ ጊዜ የሞተው ሰው ምን ሆነ ብለን ነበር። የነበራችሁ ሰዎች በመጽሐፍ ቅዱስ የተለመደ ታሪክ ነው። የሞተው ሰው ምን ሆነ? የማን መቃብር ላይ ሲወድቅ? አቤት፣ ነፍስ የሌለው ኤልሳ ነፍስ አልባውን አስከሬን ነፍስ ሰጥቶታል። ይህንን በኤልያስ መቃብር ላይ አድሮ በኤልሳ መቃብር ላይ አድሮ ያደረገ ማን ነው? ቢሞቱ እንኳን የማይቋረጥ ቃል ኪዳን አላቸው። ለዚህ ነው የቅዱሳን አጽም የቅዱሳን አስከሬን ቢሞቱም እንኳን ነፍስ ቢለየውም እንኳን ቃል ኪዳን የተዋሃደው ነው የምንለው ሕያው የሆነ የመጽሐፍ ቅዱስ ምስክርነት ይዘን እንጂ ቃሉ ስለሚያምር አይደለም ቃሉን የምንጠቀመው። አምላካችን እግዚአብሔር በእርግጥም የማይሞት ቃል ኪዳን ስለሰጣቸው ነው ይህንን የምናየው። ዳዊት ሞቷል፣ ግን ኃጢአተኛ የሚያስምር ቃል ኪዳን አለው። ልጁ በበደለ ጊዜ፣ ልጁ ሰሎሞን ኃጢአት በሰራ ጊዜ ኃጢአቱ ይቅር ተብሎ በእግዚአብሔር ፊት በክብር እንዲቆም ያደረገው የአባቱ የዳዊት ቃል ኪዳን ነው። የዳዊት ቅድስና ነው ሰሎሞንን ከእግዚአብሔር ጋር ያስታረቀው። ምስክር ስለ አባትህ ስለ ዳዊት ይህን ክፉ ነገር በዘመንህ ምን አልልም አለ አላደርግም። ስለ አባትህ ስለ ዳዊት ስል ምሬሃለሁ አለ። ዳዊትን ታስታውሳላችሁ መቼስ። አንድ ጊዜ ኃጢአት፣ አንድ ጊዜ ጽድቅ ሲሰራ፣ የሰው ሚስት ሲቀማ፣ ሰው ሲገድል የኖረ ሰው ነው። መልሶ ደግሞ የዋህ ልቡ ገር ስለሆነ ንስሐ ገብቶ ከኃጢአት የነጻ ሰው ነው ዳዊት ማለት። አቡነ ተክለ ሃይማኖትስ የሰው ሚስት አልቀሙም በታሪካቸው፣ ሰው አልገደሉም በታሪካቸው። አጋንንትን አሳደዋል፣ ሰው አላሳደዱም። ከሰው ላይ አጋንንትን አውጥተዋል። ከሀገር ሰው አላሰደዱም፣ ሰው አልነቀሉም። በአጋንንት ላይ መከራ አምጥተዋል። እንደ ዳዊት ይሄን የሚባል እሱ መንግስት ላይ ስላለ ሰው ነውና ሲወድቅ ሲነሳ የኖረ፣ በመጨረሻም ኃጢአትን በንስሐ ድል ያደረገ ጻድቅ የእግዚአብሔር ልብ ነው ዳዊት። በኃጢአት በጽድቅ ሲመላለስ የኖረ ነው። እግዚአብሔር ይቅር ብሎት ከሞተ በኋላ ልጁ ኃጢአት በሰራ ጊዜ፣ ልጁ በበደለ ጊዜ ማስማር ከቻለ፣ ክርስቲያኖች ኃጢአትን እንደ ዳዊት ሰው ያላስገደሉ፣ እንደ ዳዊት ያልሰሩ ኃጢአትን ጻድቁ ተክለ ሃይማኖት በዝሙት የማይከሰሱት አባት 22 ዓመት ቆመው በሁለት እግር፣ ለ7 ዓመት ደግሞ በአንድ እግር የቆሙ፣ ለጸሎት የዘረጉ አባት አቡነ ተክለ ሃይማኖት ስለኛ ከሞቱ በኋላ እግዚአብሔር አምላክ ስለ አቡነ ተክለ ሃይማኖት ተብሎ ስለ ጻድቁ ቃል ኪዳን ብሎ ሰው ቢለምነው እግዚአብሔር ልቡ ይቀየራል እንዴ? አቤት እግዚአብሔር ያ ነፍስ ያጠፋውን ዳዊትን ይቅር ብሎ፣ ዳዊትን ይቅር ብሎ በዝሙት የሚከሰሰውን ዳዊትን ከኃጢአት አንጽቶ ከሞተ በኋላ የማይቋረጥ ቅድስና ሰጥቶ ልጁን ሰሎሞንን በይቅርታ በምሕረት እንዲኖር ካደረገ ክርስቲያኖች አንጠራጠርም። በጽድቅ በምናኔ እግዚአብሔርን በማገልገል የሚታወቁት አባት አቡነ ተክለ ሃይማኖት፣ ሌሎችም ጻድቃን ሰማዕታት በእግዚአብሔር ፊት ሞገስ እናገኝ ዘንድ የሰለጠነ ቃል ኪዳን አላቸው። የሚያምር ቃል ኪዳን አላቸው። የማይለይ ቃል ኪዳን አላቸው። ስለዚህ አቡነ ተክለ ሃይማኖት ዛሬ እንደ ዳዊት በሕይወተ ሥጋ አይደሉም። ግን ደግሞ ቃሉን የማያጠፍ እግዚአብሔር ጠዋት ብያችኋለሁ። በእነ ዳዊት ዘመን ሌላ አምላክ የለም። በእኛ ዘመን ሌላ አምላክ የለም። ትላንት የነበረው አምላክ ያው ነው። ትላንት እነ ዳዊትን ከሞቱ በኋላ ስማቸውን ጠርቶ ስለ አባት ስለ ዳዊት ስል ይቅር ብያለሁ ያለ እግዚአብሔር ዛሬም በአቡነ ተክለ ሃይማኖት ስም ብንለው፣ በቅዱስ ጊዮርጊስ ስም ብንለው፣ በቅድስት ክርስቶስ ሰምራ፣ በቅድስት አርሴማ ስም ብንለው ትላንት በወዳጆቹ ስም ይቅር ያለ እግዚአብሔር ዛሬም ይቅር ይለን ዘንድ የታመነ አምላክ ነው። የሚቀየር ትላንት በጻድቃን ስም ይቅር ብዬ ነበር፣ ዛሬ ግን ይቅር አልልም የሚል ሐሳብ የሚቀይር የፖለቲካ ባለስልጣን የሆነ አምላክ አይደለም። ስልጣኑ የጌትነት በየ5 ዓመቱ ሹሙኝ እንደገና ሻሩኝ የማይል፣ በእጅ ብልጫ የማይሾም፣ በእጅ ብልጫ የማይሻር ንጉሳችን ክርስቶስ ባህሪው አይለወጥም። ክብር ምስጋና ለስሙ ይሁንልን። ይሄ ጌታ ቃሉን የሚያጥፍ አይደለም። በአብርሃም ዘመን የነበረ አምላክ ዛሬም እሱ ነው። በዳዊት ዘመን የነበረው አምላክ ዛሬም እሱ ነው። ስለዚህ ሰሎሞንን በአባቱ በሞተው በዳዊት በአባቱ ምክንያት በአባቱ ቃል ኪዳን ይቅር ካለ እኔን ሁላችንንም በተክልዬ ስም ብሎ ይቅር ይለናል አይልንም? አቤት አንገታችንን ቀና አድርገን ልባችንን ኮራ አድርገን የምንመሰክረው ምስክርነት ቢኖር ይሄ ነው። ስለዚህ ክርስቲያኖች እኛ የምናፍርበት ምንም ቃል ኪዳን የለም። እስኪ ሰብሰብ እያረኩት ልሂድ። በሌላ መልኩ በቤተ ክርስቲያናችን ነገረ ቅዱሳንን የተመለከተ ነገር መማር አለባችሁ፣ ማወቅ አለባችሁ ብዬ የማስበው እንዲያው በቤተ ክርስቲያን ታቦታቸው ብዙ ጊዜ ይወጣል ወር እስከ ወር። ለምሳሌ በአንድ ማናት የለመዳችሁት ንገሩኝ እስኪ። በአንድ በሁለትስ በሁለት አቤት ምን አላችሁ? በሁለት የለም እዚህ ሀገር free ነው ቀኑ በሁለት እና ነገር አቤት ታዴዎስ ያው ወርሃዊ በዓልና ዓመታዊ በዓል የሚውልበትን ነው። አሁን የተለመደውን በዓል ነው የተለመደውን እንጂ በአንድ ቀን ውስጥ በጣም በርካታ በርካታ ቅዱሳን ታዴዎስ በሶስትስ እሷ ሞቅ አላችሁ። በዓታ ማርያም በስንተኛው ቀን? በአራትስ ዮሐንስ አታውቁትም አይደለ? እሺ እኔ እነግራችኋለሁ። ዮሐንስ ወልደ ነጎድጓድ በአራት ማን አልኳችሁ? አሁን በአምስት ጮክ ትላላችሁ። በአምስትስ ማን ነው? ዮሐንስ ወልደ ነጎድጓድ እድለኛ አይደለም። አታውቁትም። ለነገሩ እኔ የማገለግልበት ቦታ ነው ሰው የሚመጣ በ30 ነው። ይገርመኛል። እዚያው አጥቢያው እኮ ነው። ዮሐንስ መጥምቅና ወልደ ነጎድጓድ አንድ እየመሰለው ማለት ነው። በጣም ነው የሚገርመኝ። ለማንኛውም ይቺ ወደኋላ የቀረንባት ነገር ጠዋትም ጠቆም አድርጌያለሁ።
አብዛኞቻችሁ ማስታወሻ የላችሁም። በቃል ያለ ይወረሳል፣ በመጽሐፍ ያለ ይረሳል ነው የምትሉት። ምንድን ነው? በቃል ያለ፣ አይ፣ በቃል ያለ የሚረሳ ድሮ ነው። አሁን እናንተ እያላችሁ ያላችሁ ማስታወሻ የለማ ነው፣ በ memory ያለ ይወረሳል እያላችሁ። እሺ፣ በስድስትስ? አቤት፣ አርሴማ። ሌላ ወርሃዊ በዓልም አለ በነገራችን ላይ፣ ኢየሱስ። እሺ፣ በሰባት፣ በስምንት ኪሮስ፣ በዘጠኝ በጣም ብዙ በዓል ልትነግሩ ትችላላችሁ በነገራችን ላይ። እሺ፣ ቶማስ የተለመደው በ10፣ አቤት፣ በ11 ሐና ማርያም፣ በ12፣ በ13 እግዚአብሔር አብ እና እሺ፣ በ14፣ በ15፣ በ15 ቂርቆስ፣ እሺ፣ በ16፣ 17 እንዲህ እያላችሁ እስከ 30 ሂዱ። በቃ ይኸው በዓሉ ሁሉ ወሩ በሙሉ ጻድቃን ሰማዕታት አሉበት። እና አንዳንድ ሰዎች እዩት፣ የኢየሱስን አሳንሳችሁ፣ የኢየሱስን ቀን አጥፍታችሁ የጻድቃን የሰማዕታት የመላእክት እያላችሁ የምትደረድሩት ነገር ነው እኮ እኛ የማይመቸን ይላል። ገነት ሞተን ተነስተን አይደለም የምንገባው። ነፍስ ብቻ ናት ለጊዜው የምትቆየው። ገነት ያልፋል፣ ሲኦል ያልፋል፣ ገሃነምና ማን አያልፉም አልኳችሁ? ሞተን ተነስተን የት ነው የምንሄደው ማለት ነው? አቤት፣ መንግስተ ሰማያት። አሁን የዚህ ዓለም ሰው የገረመው ከ1 እስከ 30 በታቦት ላይ የሚጻፉ የጻድቃን ስም ነው አይደል? የሚገርመው? አቤት፣ ከ1 እስከ 30 የፍጡር ስም በታቦት ላይ ተሸክማችሁ ትሄዳላችሁ። እንጨት ላይ ነው የሚሉት በእነሱ አነጋገር። ይገርመዋል እንጨት ላይ መጻፋቸው። ያውም ሰው እጅ፣ ጳጳስ ነው ታቦትን የሚሰራው ታውቃላችሁ። ምን አልኳችሁ? ጳጳስ ነው የሚሰራው ታቦትን የሚጽፈው። ማን አልኳችሁ? ጳጳስ ሰው ነው ወይስ ምንድን ነው? ሰው ነው አይደል? ሰው የጻፈው ለዮሐንስ ታቦቱ ታቦታ ለአርሴማ ብሎ ቢጽፍ ይገርማችኋል። ይሄን ታቦት ሌባ ሊሰርቀው ይችላል። ታቦተ ጽዮንም ተሰርቃ ነበረ እንደምታውቁት። ይልቁስ የዮሐንስ ራእይ ምዕራፍ 21 ቁጥር 10 ጀምራችሁ ተመልከቱ። የዮሐንስ ራእይ ምዕራፍ 21 ቁጥር 10 ጀምሮ ዮሐንስ በራእዩ አየ እና በጣም የሚገርመኝ ለመንግስተ ሰማያት 12 በሮች አሏት አለ። 12 ምኖች አሉ? አቤት። ቀጥሎስ ምን አለ? 12 መሰረቶችን አየሁ። በ12ቱ መሰረቶችም ላይ የ12ቱ ሐዋርያት ስም ተጽፎ አየሁ አለ። የ12ቱ ምኖች ስም? ይኸውልህ እግር ጥሎህ በሉልኝ ለዚያ ሰው ማለት ነው። እግር ጥሎ ገነት ብትገባ ማነው መንግስተ ሰማያት ብትገባ ኢየሱስ የሚል ስም አይደለም የምታገኘው፣ ጴጥሮስ የሚል ስም ነው። ያዕቆብ የሚል ስም ነው። ኢየሱስማ ራሱ ሀገሩ ነው። ኢየሱስ ማለትማ ራሱ መኖሪያው ነው። ኢየሱስ ማለት ፀሐዩ ጨረቃው ነው። በዚያችኛዋ ሰማይ ላይ ይቺ ጨረቃ የለችም፣ ይቺ ፀሐይ የለም። ራሱ ዮሐንስ እንደነገረን ወሀገራሰ ኢትፈቅድ ፀሐየ ወወርኃ ከመ ያብርሁ ላቲ፣ ሀገሪቱ ፀሐይና ጨረቃ እንዲያበሩላት አትፈልግም። እግዚአብሔር ራሱ ብርሃን ይሆንላታል ተብሏል። ብርሃኗ ራሱ እግዚአብሔር ነው፣ የሚመለከውም እሱ ብቻ ነው። በበሮቿ ላይ ግን የሰው ስም ነው የተጻፈው። ይገርምሃል፣ የታቦት ላይ ስማቸው አለመጻፉ። ሰማይም ብትሄድ የሰዎች ስም የቅዱሳን ስም ተጽፎ ነው የምታገኘው። ይህን ላደረገ እግዚአብሔር በስህተት እንዳንኖር ከምድር እስከ ሰማይ መንግስተ ሰማያትን በመሰለች የጽድቅ በር ላይ ስለሰበሰበን እግዚአብሔርን አመስግኑ ክርስቲያኖች። እኔ እርግጠኛ ሆኜ የምነግራችሁ በነገረ ቅዱሳን ላይ ቅንጣት ታህል ስህተት የለብንም።
ቅዱሳንን እናከብራለን እንጂ አናመልክም። ይህንን በተደጋጋሚ ጠዋትም መምህር አድነው ያስተማሩት ነው። ቅዱሳንን እናከብራለን ግን ምን አንልም? አቤት ደግሞ አንድ ነገር እንዳትረሱ። ታቦቱ ላይ ከ1 እስከ 30 እዚህ ምድር ላይ ይሄ መሆኑ ምን ይደንቃል? እኛ ያከበርናቸው ማን ስላከበራቸው ነው? እስኪ ንገሩ። አቤት እስኪ የዮሐንስ ወንጌል ምዕራፍ 10 ቁጥር 40 ጀምራችሁ ተመልከቱ። እናንተን የተቀበለ እኔን ምን ይላል? አቤት እናንተን የተቀበለ እኔን ይቀበላል። በተቃራኒው ገልብጡት። እናንተን ያልተቀበለ እኔን ምን አይልም። ኢየሱስን ተቀበልኩ የምትል ቅዱሳኑን ካልተቀበልክ ኢየሱስ አያውቅህም፣ አይቀበልህም። ይሄን እውነቱ ራሱ ያለው ነው። እናንተን የተቀበለ ማንን ተቀበለ? አንዳንዶች አጭበርባሪዎች ይሄ ማለት እኮ አሉ ኢየሱስ የላካቸው እነ ጴጥሮስ ነበሩ አይደለ? ጴጥሮስ ሊያስተምር ሲሄድ መምህራችን መጣ እንዴ ብለው ጴጥሮስን እንደ መምህር ሲቀበሉት ነው እኮ የሚለው እንጂ እስከ ዓለም ፍጻሜ ለሚነሳ እንደዛ ማለቱ አይደለም። ሐዋርያን መምህርንማ መቀበል ይገባል ብለው ይከራከራሉ። ቀጥሎ ምን ይላል መሰላችሁ? የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር አለሁ አለ። እስከ ዓለም ፍጻሜ ድረስ እኔ ከማን ጋር አለሁ? ጴጥሮስን አሳዩን እስኪ እነዚህ ሰዎች፣ ቶማስን ያሳዩን፣ ዮሐንስን ያሳዩን። እስከ ዓለም ፍጻሜ ድረስ ጴጥሮስ የት አለ በትምህርቱ? ክርስቲያኖች እስከ ዓለም ፍጻሜ ድረስ የሚነሱ ቅዱሳንን የክርስቶስ ደቀ መዛሙርት አድርጎ መቀበል፣ እነሱ ቅዱሳን እንደሆኑ ለነሱ ለቅኖች የሚገባውን ክብርና ምስጋና እየሰጡ በእነሱ ቃል ኪዳንና ተስፋ መኖር ነው እነሱን መቀበል ማለት እንጂ ትምህርታቸውን ማለት አይደለም በፍጹም። ሲጀመርስ አሁን እንደው ጴጥሮስስ ቢሆን ቀጥሎ ምን ይላል መሰላችሁ? ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። እስኪ አብራችሁ ይበሉ፣ ጻድቁን በሉ በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። አያችሁ፣ አሁን ጴጥሮስ ቢሆን ጻድቅ አስቡት። ጴጥሮስ ወደ ቤትሽ መጣ ወይ ጴጥሮስ ና በጴጥሮስ ስም ብለሽ ልትቀበዩ ነው? ጴጥሮስን በራሱ ስም አይደለም፣ ከጴጥሮስ በኋላ የሚነሱ ቅዱሳንን ነው። ጻድቅን በጻድቅ ስም አያችሁት? በጻድቅ ስም ሰውን አንቀበልም ለማለት እኮ ነው። በኢየሱስ ስም ብቻ ነው ሰውን የምንቀበል፣ የጻድቃን ስም አይጠቅምም ለማለት በጻድቅ ስም የሚለው እኮ ጴጥሮስን ነው። ጴጥሮስ ሲመጣ ቤቱ ትቀበለዋል። እንዴ ጴጥሮስን በጴጥሮስ ስም እንዴት ነው የምትቀበለው? ጳውሎስን እንዴት ነው በጳውሎስ ስም የምትቀበለው? ምን ማለት ነው? ራሱን ሰውየውን በራሱ ስም አይደለም። እነሱ ተጋድለው ካለፉ በኋላ በቅዱሳን ስም የሚደረገውን በጎ ስራ ነው እየተናገረ ያለው። ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ምን ይላል አለ? የአቡነ ተክለ ሃይማኖትን በረከት ለሁላችን እግዚአብሔር ያድለን። በትክክለኛው ትምህርት ይሄ ነው ትምህርቱ፣ ይሄ ነው ኦርቶዶክሳዊ ትምህርት። ስለዚህ ክርስቲያኖች እንኳንስ በዚህ በምድራዊው ታቦት ይቅርና በማትፈርሰዋ በሰማያዊት ኢየሩሳሌም እንኳን የቅዱሳን ስም ነው ተጽፎ የሚገኘው። አይ የኢየሱስ ስም ተጽፎ ስለሌለ እኔ እዚህ ሀገር አልገባም። ሲጀመር አትገባም። መጀመሪያም በዚህ እምነት ድንገት ተሳስተህ ብትገባ እንኳን ደብሮ ትወጣለህ። የጻድቃን ስም ነው ዙሪያህን የሚከበው። በምስራቅ ስትሄድ ጴጥሮስ ነው የሚለው፣ በምዕራብ ስትሄድ ጳውሎስ ነው የሚለው። በሁሉም የፍጡር ስም ነው የተጻፈ። የምን ስም ነው የተጻፈው? እንዴ ይሄ መንግስተ ሰማይ ግን ፍጡር ይመለክበት ይሆን እንዴ? እንደነሱ ሐሳብ ከሆነ የተጻፈ ነገር ሁሉ የሚመለክ ከሆነ አምልኮ ነው ካሉ በሰማይ ስንት አምላክ ሊኖር ነው? እንደው የ12ቱን ሐዋርያት ይሁን የ12ቱን ነገር የያዕቆብ ልጆችን ደግሞ መጽሐፉ ሳይገርምም? ክርስቲያኖች እብደት ላይ ልባችሁ እንዳያዘነብል እብደት ነው። በነገረ ቅዱሳን ላይ ፍጹምና ትክክለኛ የሆነ አስተምህሮ ያላት እግዚአብሔር ያከበራቸውን እያከበረች ያለች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። በጽላት ላይ አይግረማችሁ። ጳጳሳት በሚሰሩት ታቦት ላይ አይግረማችሁ። መለኮት በሰራው በኢየሩሳሌም ሰማያዊት እንኳን የቅዱሳን ስም ተጽፏል፣ እንኳን በታቦታችን ላይ። ክብር ምስጋና ይህን ላደረገ ለእግዚአብሔር ይሁንልን። በመጨረሻም አንድ እህት አለች፣ የዶክተር ወዳጀነህ ባለቤት የነበረች ትመስለኛለች። ስሟን ያለ ምክንያት አይደለም የጠራሁት። አትሰማኝም፣ ግን እናንተ ሰምታችኋት ሊሆን ይችላል። ታውቋታላችሁ አይደል?
ለዛ ነው ስሟን ጠርቼ የምናገረው እንጂ ስም መጥራት እንኳን ለነገሩ የዲያብሎስ ስም ይጠራ አይደል እንዴ? እንኳን የሰዎች ምን ትላለች? ኧረ ተው ኢየሱስን ብቻ ስበኩ እናንተ ሊቀ እኔ እንግዲህ ሊቀ ሊቃውንት ስላለች እኔ ታዝራን ይመስለኛል፣ እኔን አይመስለኝም። ወይም ደግሞ ሌሎች አባቶችን ነው የሚመስለኝ። ኧረ እንደው ኢየሱስን ስበኩ፣ እንደው ዝም ብሎቹ ድህነት እንደጨፈረብን፣ ድህነት እኮ በቃ ድሃ ሆነን ቀረን ኢየሱስ ስላልተሰበከ አለች። ምን ሆነን ቀረን? የእሷን ሃይማኖት ያመጡ ሰዎችን እስኪ ሀገሩን እንቃኘው። አውሮፓ በተለይ ኖርዲክ የሚባሉ ሀገሮች ስካንዲኔቪያኖች እውነት ነው በጣም ሀብታሞች ናቸው። እውነቷን ነው፣ በጣም ሀብታሞች ናቸው። ምኖች ናቸው አልኳችሁ? Post Christian era ምን ላይ ናቸው አልኳችሁ? ድህረ ክርስትና፣ ከክርስትና በኋላ እያሉ ነው ዘመናቸውን የሚናገሩት። ከምን በኋላ አልኳችሁ? እርግፍ አድርገው ክርስትና የሚባለውን ነገር ትተው ዛሬ እግዚአብሔር የለሾች ናቸው። ምኖች ናቸው አልኳችሁ? ምን አለ ይሄ ትምህርት በሌላ ነገር የታገዘ ቢሆን በሚታይ ምስል አይታይም፣ እርግጠኛ ነኝ። ግን እንዲሁ ለቅርቦቻችሁ ቢያንስ የሚታይ ከሆነ ልሞክር። ቪዲዮውን አይደለም ማሳያችሁ፣ ፎቶውን ብቻ ነው እንጂ ጭፈራ ነው። ይሄ ይታያችኋል ወንዶች፣ የሆነ የበራ ጭፈራ ቤት ይታያችኋል አይደል? አሁን ይሄ የሚገርማችሁ ቤተክርስቲያን church ነበር። ምን ነበር አልኳችሁ? ኢየሱስ የሚጠራበት በእነሱ አጠራር ልጥራው ብዬ ነው። አሁን ጥለውት ምን ቤት አደረጉት? Night club ነው የእርቃን ዳንስ ቤት ነው። አሁን ለዛ ነው ቪዲዮ ማላሳያችሁ። የምን ቤት አደረጉት? እየሰማችሁኝ? የምን ቤት አደረጉት? የዳንስ ቤት አይደለም፣ የራቁት ዳንስ ቤት ነው ያደረጉት። የምን አልኳችሁ? እርቃን ዳንስ ቤት ነው ያደረጉት። እነማ? አውሮፓውያን የበለጸጉት። እናቴ ሃይማኖት የለሽነትም ሀብታም አድርጓቸዋል። ሃይማኖታችንን እንተው። የከበሩት ኢየሱስ ኢየሱስ ስላሉ አይደለም። በተአምር ኢየሱስ ብቻ ብለው ከብረው ቢሆን ኖሮ ኢየሱስን ሲክዱ ዛሬ ሀብታቸው መውደም ነበረበት። ዛሬም ሀብታሞች ናቸው። የኢየሱስ ጌትነት እዚህ ምድር ላይ ባለ ሀብትና እዚህ ምድር ላይ በመጣ ድህነት አይለካም። ጌትነቱ እዚህ ምድር ላይ በምናገኘውና በምናጣው ነገር አይለካም። ኢየሱስን የሰበኩ ሐዋርያት መኪና ነበራቸው? አቤት። ጴጥሮስን በምዕራፍ 10 ማቴዎስ 19 ላይ ሁሉም ትተን ተከተልን፣ ጌታ ሆይ በመጨረሻው ምን ትሰጠናለህ የሚለውን ቃል ሲያብራሩት ጴጥሮስ ደግሞ ምን ሀብት ነበረው ቢሉ አንድ መላጣ አህያ ነበረችው፣ እሷን እኮ እሷን ጥዬ መጣሁ ብሎ አያችሁት። እና ሁሉን ጥለን ሁሉን ሲል የሆነ እዚህም እዚያም የሚቆጥረው ያለ አይመስልም። እና አንዲት የዓሣ ማጥመጃ ናት በቃ ያለችው። ግን ምን ይላሉ ሊቃውንቱ ሲያስታርቁት? እከብር ባይ ልቡን ጥሎ ስለመጣ ነው ይላሉ። ክርስቶስን የተከተለው እከብር ባይ ልቡን ጥሎ ነው። ምኑን ጥሎ አልኳችሁ? አቤት። አይ ልቡንማ አይደለም እንዴ፣ ልቡን ከጣለውማ አይደል። ምን አይነት ልቡን? እከብራለሁ ሀብታም እሆናለሁ የሚል ምድራዊ ሐሳብ የተሸከመ ልቡን ትቶ ነው። ሰማያዊ ሀብት አገኛለሁ የሚል ልብ ይዞ ነው ወደ ክርስቶስ የመጣው እንጂ እኮ ጫማ አትጫሙ ተብለው ሁለት ልብስ ያለው አንዱን ለሌላ ይስጥ እያሉ እንዲህ እኮ ነው የኖሩት። በምድራዊ ሀብት የሚለካ ክርስትና የለም። በምድራዊ ሀብት የሚለካ ክርስትናም ካለ እሱ ውሸት ነው። ይሄ ማለት ክርስቲያን ሁሌ ድሃ ነው የሚል ትምህርት እየሰጧቸው አይደለም። ክርስቲያን ረሃብተኛ ነው እያልኳቸው አይደለም። የኛ ሃይማኖት የሚለካው ግን በማግኘትና በማጣት አይደለም። ማግኘት የሃይማኖት ምልክት ከሆነ ዛሬ ላይ ተንደላቀው የሚኖሩ ስካንዲኔቪያኖቹ ሃይማኖት የለሽ ሆነዋል። በነገራችን ላይ በዚሁ ሌላ መርዶ ልንገራችሁ። ማርቲን ሉተር ከተነሳ ሰውን ሁሉ ከካቶሊክ ሃይማኖት ካስወጣ በኋላ በዚያው በፕሮቴስታንት ሃይማኖት ውስጥ ህዝቡን መያዝ ስላልቻለ የታሪክ የኖረው 200 ዓመት ብቻ ነው። ስንት መቶ ዓመት ብቻ አልኳችሁ? ከ200 ዓመት በኋላ ምን ሆነ? ዘመነ አብርሆት የሚባል መጣ። ሃይማኖት ምንድን ነው አለ ሰው። ምን ይጠቅማል ሃይማኖት አለ። ምንም አይጠቅመንም ብለው ሃይማኖትን እንደ ሌላ ቆሻሻ ነገር ቆጥረውት፣ እንደ አድሃራዊ ወይም ደግሞ እንደ ጨለምተኛነት ቆጥረውት ሰዎቹ ዛሬ ስለ ኢየሱስ ምን ትላለህ ሲባል ምንም የማውቀው ነገር ማወቅ የምፈልገው ነገር የለም ነው የሚሉት እነዚያ ሰዎች። ቸርቻቸውን የጸሎት ቤታቸውን ጭፈራ ቤት ያደረጉት፣ አውሮፓን ለጅብ ሰጥቶ የሄደ ሰው ነው ያ ሰው። ፕሮቴስታንት ትንሽ ነፍሱ የምትንቀሳቀሰው እዚህ ኢትዮጵያ ነው። ከኢትዮጵያም ኢትዮጵያ እዚህ አካባቢ ማለት ነው። ምን ግልጹ ነገር እሱ እንጂ የተወለደበት ቦታ ላይ ሞቶ ተቀብሯል። መቃብሩም የለም። ዓለማዊነት ወርሶታል። ስለዚህ የሀብት ምልክት የሚደረግ ምን አይነት ሃይማኖት ነው? እንዲያውም ኢየሱስን ጥሩ፣ ኢየሱስን አክብሩ ከተባለማ አንዲት ብቻ ቃል ልንገራችሁና ትምህርቱን ልቋጭ። ኢየሱስን ጥሩ፣ ኢየሱስን አክብሩ ተብለን የምንወቀስ ከሆነ ማን ንገራቸው እንጂ እስኪበቃቸው። ለምሳሌ እሁድ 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 ማህሌት አለ የለም? እስኪ የምታውቁት ሰዎች አቤት፣ መርጌቶቹ ማህሌት ይቆማሉ አይደል? በአንዲት እሁድ በመደበኛው ነው፣ በዓል ባልተደረበበት በመደበኛው እሁድ ላይ ኢየሱስ ክርስቶስ ብቻ የሚመሰገንበት 52 የተለያየ ምስጋና አለ። በአንዲት እሁድ ነው የምላችሁ። በስንት እሁድ አልኳችሁ? ስንት አይነት ምስጋና? 52 የተለያየ ምስጋና። ይሄ ማለት በስመ አብ ተብሎ ጀምሮ እስከ ዕጣነ ሞገሩ ድረስ ስትቆጥሩት 52 የተለያየ ምስጋና አለ። በደንብ ስሙኝ። ስንት አይነት ምስጋና? ማንም የሚመሰገንበት? እግዚአብሔር በአንድ እሁድ 52 ምስጋና። ድብን በል ጠላት የሚል መዝሙር እየዘመርክ ይሄን መዝሙር አሁን አንተ ስትተች እንደው አያፍርም ሰው? ጎደሎ የሞላ ሸለቆ የሞላ ምናምን እንዲህ እርግማንና ሟርትን እንናገር እንዴ? ብዙ መናገር አስፈላጊ ላይሆን ይችላል። እንዴ ሌላ ቤት እኮ ምንድን ነው የሚባለው? እንሰማለን እኮ መዝሙሩ እናደምጣለን እኮ የሚባለው። በ52 የተለያዩ ምስጋናዎች አምላኳን በአንድ እሁድ ብቻ ስታመሰግን የምትኖር፣ ደግሞ በየቀኑ ቅዳሴ ካለ ቤተ ክርስቲያን ሁሌም የማንን ስጋ ታቆርባለች? አቤት፣ የማንን ደም ትሰጣለች? ነገረ ክርስቶስን በኋላ በነገው ዕለት እግዚአብሔር ቢፈቅድና ቢያደርሰን መምህር አድነውን በተዘጋጁበት እኔም ባሰብኩት ትምህርት ደግሞ እንቀጥላለን። ለማንኛውም ግን አምላኳ ክርስቶስን በእሁድ በአንድ ዓመት ውስጥ 52 እሁዶች አሉ። በደንብ ስሙኝ። በአንድ ዓመት ውስጥ ስንት እሁድ አለ አልኳችሁ? ስንት እሁዶች? ቅዳሜና እሁዶቹ ስንት ናቸው? 52። በዓመቱ ልክ ነው 52 ምስጋና የምታቀርበው ቅድስት ኦርቶዶክሳዊት ቤተክርስቲያን። አያለማወቅ ክርስቶስ የሚነሳ አይመስላችሁም። እነሱ የሚያውቁት ሚካኤል፣ ገብርኤል፣ ተክለ ሃይማኖት፣ አርሴማ የሚለውን ወርሃዊ በዓልና ዓመታዊ በዓል ብቻ ነው። ወደ ውስጥ ቢገቡ ግን አምላኳ እግዚአብሔር ሳይመሰገን የሚመሰገን ጻድቅ እንደሌለ ያውቁ ነበር። ዳሩ ምን ይሆናል? በር ላይ ቆመው ነው ነበሩ የሚባሉ ሰዎች፣ እንዘምር ነበር የሚሉ ሰዎች፣ እናመሰግን ነበር የሚሉ ሰዎች ጩኸታቸው ለካ እንደ ከበሮ ነው። ቤተክርስቲያኒቱን አያውቋትም። ለምሳሌ አሁን ቴዲ ሲዘምር ከበሮ ይመታል አይደለ? ዳግም ሲዘምር ከበሮ ተመቷል አይደለ? መዝሙሩን ሲለውጠው ከበሮ ያውቀዋል? ምን ነው የሚያውቅ እንዴ እናንተ ሀገር ከበሮ ጸጥ አላችሁ። መዝሙሩ ያውቃል ከበሮ? ከበሮ መዝሙር ያውቃል? አቤት፣ ከበሮ ድርሻው ምን ማለት ብቻ ነው? አቤት፣ የሚያውቀው ነገር ግን አለ? የሆነ የሰጋችሁ ይመስላል። እኔ ካለ ንገሩኝ። ከበሮ የሚዘመረው መዝሙር ያውቀዋል? ግን ምንድነው እሱ ድርሻው? ቀዳሽ ነበርን የሚሉ ሰዎች ለካ ሲቀድሱ የሚጮሁት ጩኸት ለካ እንደ ከበሮ ነበር። የሆነ ጊዜ ላይ ዘማሪ ነበርን፣ ሰባኪ ነበር፣ ለካ እንደ ከበሮ ነው የሚጮሁት። በጣም ነው የሚያሳዝኑኝ። ለእነሱ እግዚአብሔር ልብ ይስጣቸው። እንደ ከበሮ ጮኸው የሚጮኸውን የሚዘመረውን ዝማሬ የሚጮኸውን ጩኸት ሳያውቁ እንዲሁ ዝም ብለው አንዳንድ ጊዜ ምን ይመስሉኛል መሰላችሁ? ምናልባት እንደው ከበሮማ እንደው አይ እንዲያ እንኳን እንደው አታጋን ነው ካላችሁ ቴሌቪዥን ሁሉ ይመስሉኛል። አሁን ስትሄዱ ዜና ብትሰሙ ስንት ሰዓት ነው? አሁን ስንት ሰዓት ነው እንዴ? ሁለትም አልሆነ። እንደውም እስከ 3 ነው የማቆያችሁ። 2:20 ነው። 40 ደቂቃ አለ። ቀስ ብዬ ነው የምናገረው። ጅብ የለም ማለት ሀገር የሰው ጅብም የለም። የሰው ጅብ ከሌለ ጥሩ ነው። ምን ልላችሁ ፈልጌ ነው፣ ቴሌቪዥን 2 ሰዓት ሆኗል ወይም አሁን ስትሄዱ 3 ሰዓት ሆኗል ዜና እናሰማለን ሊል ይችላል። እውነት ሐሰት? ቴሌቪዥናችሁን ስትከፍቱ 2 ሰዓት ሆኗል ዜና 3 ሰዓት ሆኗል ይላል። 5 ሰዓት ሆኗል፣ 6 ሰዓት ሆኗል ይላል። ቴሌቪዥኑ ግን ሰዓት ያውቃል አያውቅም? አቤት በሉ ተከራከሩና ስትጨርሱ እስኪ ልናገር። እኔ የምለው የእናንተ ሀገር ቴሌቪዥን ከኛ ነፍስ አለው እንዴ? ከኛ ይለያል? ካለ እገዛለሁ፣ አሳዩ። እንዴ አያውቅም። የሚያውቁ ሰዎች ናቸው የሚናገሩበት። ምን የሚሉ ሰዎች? የሚያውቁ ሰዎች ይናገሩበታል እንጂ እሱ መናገሪያ ነው፣ አያውቅም። ምንድን ነው እሱ? መናገሪያ ነው፣ አያውቅም። ተናጋሪው ነው የሚያውቀው። ግን አንተ ማታውቀው፣ አንተ ሰዓት ላይኖር ይችላል። ቴሌቪዥኑ ግን 3 ሰዓት ሆኗል ወይ 3 ሰዓት ሆነ ትላለህ። አያችሁት? አንዳንድ ሰዎች ቴሌቪዥን ናቸው፣ የሚናገርባቸው ሌላ ነው። እነሱ አያውቁም። እንደ ቴሌቪዥን ሲዘምሩ ለካ አያውቁም። ማርያም ማርያም ሲሉ ማርያም እንደ አያውቁም። ለዚህ ያለ ምክንያት አይደለም። ምናልባት ግዕዝ ነው እንጂ አንድ ነገር ልንገር። አንድ ከዚህ ከኛ ቤት የኮበለለ ሰሞኑን እንደ አቧራ ሲያስነሳ የነበረው ሰውዬ እኔ እኮ ግርም ይለኛል። እንዲሁ ምን ብዬ ልንገራችሁ? አንድ ከበደ ሚካኤል የሚባሉ ዶክተር አሉ። ማን አልኳችሁ? እና እሳቸው አንድ ግጥማቸው ላይ አዋቂ እንጂ ተቸጋሪ ደንቆሮማ መልካም ነዋሪ የሚል ግጥም አላቸው። ምንም የማያውቅ ሰው ምንም አይመስለውም። ለምሳሌ የመሬት መንቀጥቀጥ እየመጣ ነው ብትለው መሬት መንቀጥቀጥ ምን እንደሆነ የማያውቅ ሰው ዝም ብሎ እንቅልፉ ሊቀጥል ይችላል። አራለቅን መሬት ተንቀጠቀጠ ብትለው አያውቅም። ካላወቀ አላወቅም። ምንም ጉዳትን ጥቅም ምን እንደሆነ የማያውቅ ሰው እንዲሁ ነው የሚጮህ። እና አዋቂ እንጂ ተቸጋሪ ደንቆሮማ መልካም ነዋሪ አሉ። እንዲሁ እንደ ልቡ ሲቀደድ ለመኖር ምንም የማይሰቀጥጠው የማያፍር ማለት ነው። አይምሮ የተደፈነ ይሉኝታ የሌለው ማለት ነው። ምን የሌለው አልኳችሁ? ስድብ እንዳይመስላችሁ እውነት ለመናገር። እና ምን ይመስላችሁ? ደመ ጽጌኪ ክርስቶስ፣ አንዷን ሐረግ ብቻ ልንገራችሁ። ደመ ጽጌኪ ክርስቶስ። ቆይ እስኪ ሙሉ ቃሉን እስኪ የኔታዎች አምጡልኝ። እሰግድ ለተአምርኪ ባብራ ወደ ላይ አይኑ፣ አዎ፣ አይኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ። አሁን ተመልከቱ፣ እንደው በጣም እንዴት አይነት ቅሌት ነው ግን! ሰው ለምን ነው የማያውቀው ነገር ላይ የማያፍረው? ደመ ጽጌኪ ክርስቶስ የሚል አለና ደመ ጽጌ የሚለውን የወር አበባ ብሎ ነው የተረጎመው። እና ክርስቶስን የወር አበባ ነች ኦርቶዶክስ እያለ ነው። ለምሳሌ በሌላ መልክ ላይ እንደው ሌላ እንኳን እዚያው ጎረቤቱ ያለ ሌላ መልክ አያይም፣ ሌላ ድርሰት አያይም ሰው። ለምሳሌ በሌላ መልኩ ደመ ጽጌኪ ክርስቶስ የሚለው የወር አበባ ማለት እንዳልሆነ እኮ እዛው በሌላ መልኩ ያገኘው ነበር። ለምሳሌ ስለ ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ በእንተ ዘአምጽአ ዜና ዘያደነግጸኪ ግብተ አኮኑ ጻድቅ በፍትሐ ጽጌኪ ሞተ፣ አኮኑ ጻድቅ በፍትሐ ጽጌኪ ሞተ። እስኪ አብራችሁ ይበሉ። አኮኑ ጻድቅ በሉ እስኪ። በፍትሐ ጽጌኪ ሞተ። በፍትሐ ምን አለ? ጽጌኪ። አሁን በወር አበባሽ ሞቷልና ሊል እኮ ነው። አሁን ይሄ ጽጌ ማለት አበባ ማለት እንኳን አይደለም፣ ልጅሽ ማለት ነው። ጽጌኪ ማለት ልጅሽ ማለት ነው። በፍትሐ ጽጌኪ ማለት በአበባሽ ፍርድ ጻድቅ ሞቷልና። አበባሽ ምንድን ነው? በወር አበባሽ ፍርድ ጻድቅ ሞቷልና ሊለው ነው። የሚፈርድ የወር አበባ አለ እንዴ? ምን አይነት እርግማን ነው ክርስቲያኖች? በልጅሽ ፍርድ ጻድቅ ሞቷልና ማለት ነው። ዮሳ የሚባል የዮሴፍ ልጅ ድንገት ስለሞተ የተነገረ ድርሰት ነው እና እዚያ ላይ በፍትሐ ጽጌኪ የሚል አለ። አሁን ደመ ጽጌኪ የሚለውን የልጅሽ የክርስቶስ ደም ለማለት ነው። የልጅሽ የማን ደም? ጽጌ ማለት ክርስቶስ ነው። ደመ ጽጌኪ ማለት የልጅሽ ደም። የምንሽ ደም? ከእሷ ጋር የሚገናኝ ምንም የደም ታሪክ እኮ የለውም ቃሉ። ለነገሩ እሱማ ምናልባት ያው ሚዲያ ላይ ሰምታችሁ ይሆናል። Merry Xmas Christmas የሚለውን እንደው እኮ ግዕዙ ላይ ቢሳሳት ምን ይደንቀናል? Merry ማለት ማርያም ማለት መስሎት ማለት ነው። ግፉን ተመልከቱ እንግዲህ፣ እግዚአብሔር ያሳያችሁ።
ወይ የእንግሊዝኛውን ቃል አያቅ፣ ወይ ግዕዙን አያቅ። እንዲሁ ዝም ብሎ መንታ መንገድ ላይ መቅረት እንዴት አይነት አደጋ እንዳለው የምታውቁት ይህንን ነው። እና Merry Xmas፣ እኔ Christmas Merry Christmas አልልም። እኔ እንደው ይሄ Merry የሚለው ያስጠላኛል አለ። ለካ Merry የሚለው እንደው ፊደል አይን ለማን አይፈርጥ ምን አለ ቢያነብበት። Merry የሚለው happy ለማለት ሲሆን Mary የእመቤታችን ሲሆን ግን ሌላ ነው። ለምሳሌ Merry የሚለው እዚህ ጋር Merry Christmas የሚለው ጋር ጽሁፉ ሌላ ነው። Merry የሚለው እመቤታችን ደግሞ Saint Mary ሲባል አሁን ሌላ ነው። ለምሳሌ ይኸኛው MARY ነው ማርያም የሚለው። ፊደሉ እንኳን ልዩነት ቢያንስ እንደው ለመተቸት፣ እንደው ለመቅለብለብ፣ እንደው ትንሽ ፊደል ማንበብ እንደው ቢያንስ ትንሹ ነገር ፊደሎቹን ለይቶ ማንበብ ነው። Merry ይሄኛው ነው ወይስ ሌላ ነው ብሎ Merry Christmas ማለት ይሄ ማርያም የሚለው መስሎት መልካም ገና ማለት እኮ ነው ትርጓሜ። ከማርያም ጋር የሚገናኝ ነገር አለው? እንኳን ግዕዙ የአለቆቹ የፈረንጆቹን ልሳን እንግሊዝኛ እንኳን በደንብ እንደው ይችን ይችን እንኳን ምን አለ መሞከር። እንደው okay ና of course እንግሊዝኛ ሆኖ ሊቀር ነው እዛ ቤት። ዝም ብሎ አለ የነጋዴ ቋንቋ ዱባይ የሚመላለስ ሰው የሚያወራል ማለት ነው ከአረብኛ ጋር እየቀላቀለ። አሁን ይህንን የምነግራችሁ ለምንድን ነው? ሰውየውን ልንወቅስ? በፍጹም በፍጹም። ለእሱ እግዚአብሔር ልብ ይስጠው። በጤናው አይደለም፣ እግዚአብሔር ልብ ይስጠው። ግን ልነግራችሁ የፈለግኩት ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በማያውቁ ሰዎች ነው ክብሯ ያልተገለጠው እንጂ ወደ ውስጥ ለገቡ ሰዎች፣ ገብተንም ኖረናል ብለው ለማያፌዙ ሰዎች፣ እውነትም ውስጥ ገብተው ቤተ ክርስቲያኒቱን ላወቁ ሰዎች ክርስቲያኖች፣ ቤተ ክርስቲያን ክርስቶስን በአንድ እሑድ ስንት ጊዜ ታመሰግነዋለች? 52 የተለያየ ምስጋና በየቀኑ ስጋውን ቆርሳ ደሙን አፍሳ ሁሌም ቀራንዮን የምታስታውስ ቤተ ክርስቲያን ናት እኮ ያለችን። ለዚህ እግዚአብሔር አምላክ የተመሰገነ ይሁን።